አንተ ምንድን ነው ተጨጭኖ እየሄደ ያለው? ሮኬት ነው እንደ አንተ ስማ፣ ሮኬት ነው እንደ አስወንጭፈው ነው።
ምን አውቃለሁ። ቆይ Zoom in አድርጌዋለሁ ግን
እንትን እያለ እኮ ነው የሚሄደው። አይተሃል? የሆነ shadow ነገር እያለ ተበላ። አሁን ነበር በደንብ የሚያሳየው።
Zoom in እኮ አድርጌዋለሁ ግን ወይኔ ወይ ካሞና ያስፎገርከን እናት።
አበላሽ። መጀመሪያ አቅረጽ ነበር።
አሰላሙ አሌይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ የማመሳን YouTube channel አድማጭ ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? ሰላም ናችሁ? አልሐምዱሊላሂ ረብል ዓለሚን። ዛሬ ምሽት ላይ ሐሙስ ማታ ምሽት ላይ 1 ሰዓት አካባቢ ላይ እንግዲህ በኢትዮጵያ ሰማይ ላይ የተከሰተውን ክስተት ሁላችሁም የተመለከታችሁት ይሆናል ማለት ነው። እኔም እንግዲህ በዚህ ዙሪያ ላይ ቀንጨብ አድርጌ እንድናስተነትንበት የምነግራችሁ ነገር ይኖራል ብዬ አምናለሁ ማለት ነው። ከዛ በፊት እንግዲህ ለዚህ ቻናል አዲስ የሆናችሁ subscribe እያደረጋችሁ፣ ነባሮችም like፣ share እያደረጋችሁ እስከ መጨረሻ አብራችሁኝ ቆዩ ልላችሁ እፈልጋለሁ። በመጀመሪያ እስቲ በግጥም አርጌ ወዛ አርጌ እንደው ከተኛችሁበት ብትነቁ ብዬ ላስደምጣችሁ ልጀምር ማለት ነው። ያ ረቢ በሉ እስቲ አላህ ጀሊላችን ምህረትን ጠይቅ በቁጣ ሙሲባው ኡመቶችን ሳያልቅ ሙሲባ አስከትሎ ወንጀላችን በዝቶ በሰዓት ሳይጣላን ከልብ ዱዓ እናርግ ይቅር ተባብለን የሰራነውም ግፍ ዛሬ እያወራነው ምድር አፍ አውጥቶ ህዝቡን እየቀጣው አላህ ተቆጥቶ ቁጣው እንዲቀንስ ምድር እንዲረጋጋ እስቲ እንቶብት ወደ አላህ እንጠጋ። ወደ ነበረበት ሁሉን ነገር መመለስ ቀላል ነው ለአላህ ጸሎታችን ሲደርስ። ብቻ እኛም በርታ እንጂ በዱዓ በጸሎት ለአላህ አያቅትም ቆሻሻንም ማጽዳት ብዬ ጀምሬያለሁ። ውድ የአገሬ ልጆች ወገኖቼ ዱዓ ልናደርግ ይገባናል። ያለንበት ዘመን ያለንበት ጊዜ የምንስቅበት የምንጫወትበት ጊዜያችንን የምንገልበት ራሳችንን የምናገልበት የምንጎዳዳበት የምንዘላለፍበት ዘመን ላይ አይደለንም ወገኖቼ ማለት ነው። ዱዓ የምናረግበት ወደ አላህ የምንመለስበት ወደ አላህ ተመልሰን ዱዓ የምናረግበት ከወንጀላችን እንድንጸዳ የምንሆንበት እየወረደብን ያለ የመሬት መንቀጥቀጥ የእሳተ ገሞራ ፍንዳታ እንደው ከምን የመጣ ይመስላችኋል? ከወንጀላችን ብዛት ነው። ወንጀለኞች ሆነናል። እንግዲህ ትላንትና ሐሙስ ከምሽቱ 1 ሰዓት ተኩል አካባቢ ላይ ከወደ ምዕራባዊ ሀገራቶች አቅጣጫ በሰማይ ላይ እየበረረ የሚሄድ እንደ እሳት እየነደደ የሚሄድ እንደ ለይለተል ቀድር የሚመስል ወደ ምስራቁ በኢትዮጵያ ሀገራችን ላይ አቋርጦ ወደ ምስራቁ ክፍል እንደተጓዘ እናስታውሳለን። ምንድን ነው ይሄ ነገር? ምንድን ነው? ከሰማይ የመጣብን ነገር ነው? ከአላህ የተላከብን ሙሲባ ነው? ወይስ ዝም ብሎ ተቀጣጣይ ሚሳኤሎች ናቸው? ብዙ ሰዎች የፈለጉትን እያወሩበት ያለበት ሁኔታ ነው ያለው። ሳተላይቶች ወድቀው ነው ይላሉ፣ ሚሳኤል ተለቆ ነው ይላሉ። በጣም ከባባድ የወንጀላችን ብዛት እንደዚህ እያደረገን ነው። ከምዕራቡ ዓለም ክፍል በመነሳት ኢትዮጵያን በማቆራረጥ ወደ ምስራቁ የዓለም ክፍል የተወረወረው በእሳት አመድ የታጀበው ሚሳኤል የመሰለ ነገር በዚች ምሽት በትላንትናው ምሽት ከ1 ሰዓት ከ22 እስከ 24 በሙሉ ሀገራችንን አቋርጦ ወደ ምስራቃዊ የዓለም ክፍልም አቅንቷል። ደቡብ ሱዳን አካባቢ ያሉትም አይተናል ብለውናል። ስፍራው ሰፊው የሀገራችንን ሙሉ በሙሉ ለማቋረጥ 2 ደቂቃ ብቻ የበቃው ሲሆን ደቡብ ሱዳንን ደግሞ በ49 ሰከንድ ብቻ እንዳቋረጠ መረጃው ያመላክታል ይላል። ይሄ ነገር ታዲያ ምንድን ነው? ከምን የመጣ ነው? ወገኖቼ እረ ዝም አንበል፣ እረ ዱዓ እናድርግ። ኢና ሊላሂ ወኢና ኢለይሂ ራጂዑን። ላ ሐውለ ወላ ቁወተ ኢላ ቢላህ። ትላንት ማምሻውን እንግዲህ በኢትዮጵያ ሰማይ ላይ በተለያዩ አካባቢዎች በሰማይ ላይ የሚታየው ተቀጣጣይ የሚመስል ቁስ ምንነት እያጣራሁ ነው ሲል የኢትዮጵያ ስፔስ ሳይንስ ሶሳይቲ አስታውቋል። በትናንትናው ዕለት በደቡብና ደቡብ ምዕራብ ኢትዮጵያ ክፍሎች ምንነቱ በውል ያልታወቀ በሰማይ ላይ ሲምዘገዘግ የሚታየው ተቀጣጣይ ነገር መመልከታቸውን በርካቶች የአካባቢ ነዋሪዎች በማህበራዊ ትስስራቸው ላይ እንደለቀቁትና በተንቀሳቃሽ ምስልና በፎቶ ማስደግፈው ሲያጋሩም ተስተውለዋልም ብሏል። ይህንንም ተከትሎ ከምሽቱ 1 ሰዓት ከ30 ገደማ አካባቢ በደቡብና ደቡብ ምዕራብ ኢትዮጵያ ክፍሎች በሰማይ ላይ እየተቀጣጠሉ በከፍተኛ ፍጥነት ሲንቀሳቀሱ የነበሩ የቁስ አካላት ስብስብ ምንነት በማጣራት ላይ እንደሚገኝ የኢትዮጵያ የስፔስ ሳይንስ ሶሳይቲ ማስታውቋል ይላል። የክስተቱን ምንነት በእርግጠኝነት ለማብራራት ያስችል ዘንድ ሁኔታውን በቅርበት እያጣራሁ ነው ሲል ያለው ተቋሙ የተጣራ መረጃ ሲደርስም ለህብረተሰቡ ይፋ እንደምናደርግ እና የማጣራት ስራው እስኪጠናቀቅ ሁሉም ሰው በተረጋጋ መንፈስ እንዲጠባበቅ አስታውቋልም ብሏል። ተቋሙ በታዩት ተንቀሳቃሽ ምስሎች ለመመልከት እንደቻለውም የእነዚህ አካላት ስብስብ የጠፈር ፍርስራሾች አሊያም የሚቲዮር አለቶች ሊሆኑ እንደሚችሉ መላምቱንም አስቀምጧል ይላል። በሌላ በኩል ደግሞ እሳት መስሎ ሰማይ ላይ ከምሽቱ 1 ሰዓት ከ30 አካባቢ ላይ የሚታይ መስመር ሜቶር ይባላል። በሀዊቲ ተመራማሪዎች ሜቶር በሰማይ የብርሃን መስመር ከሆነ ሜቶር ሲገባ ነው የምድር አየር የሚቃጠለው። በሌላ በኩል ሜቶኖሪ ተወራዋሪ ኮከብ ወይም ደግሞ ተወራዋሪ ኮከብም ይባላል። የብር መስመሩን እንዴት ነው የሚፈጥረው? ሜቴሮይድ በፀሐይ ዙሪያ ላይ ትንንሽ ድንጋይ ወይም ብረቶች ናቸው። ሜቴሮይድ የሚፈጥረው አስትሮይድ ሲፈርስ ወይም መጤዎች ላብ ሲያፈሱና ሲከሰከስ ነው። ሜትሮይድ ወደ ምድር አየር ሲገባ በአየር ሁኔታ ምክንያት ይሞቃል። ሙቀቱ የሜትሮሎጂ ባለሙያውን ያበራዋል። ይህም ሜትርን ይፈጥራል። ሜትሮይዶች ሙሉ ለሙሉ ካልተቃጠሉ ምን ይፈጠራል? ሜትሮይዶች ሙሉ ለሙሉ ካልተቃጠሉ ሜትሮይድ የሚባል መሬት ይመታል። ከአስትሮይዶች እና ሌሎች ፕላኔቶች የመጡ ሜትሮይድ ሳይንቲስቶች የፕላኔቶችን ሂደት በጥልቀት እንዲረዱ ይረዳል ይላል። እኔ ከዚህ ሁሉ ነገር ማለት ነው ሳይንቲስቶች ከሚሉትም ተመራማሪዎች ከሚሉትም ወገኖቼ ማለት ነው አላህ ሙሲባውን እያወረደብን ነው ያለው። የወንጀላችን ብዛት ሙሲባ እንዲወርድብን እያደረገን ነው ያለው። ይሄንን እንደ ቀልድ ተመልክተን እያሾፍንበት ወይም ደግሞ እየተሳለቅንበት የምናልፈው ነገር አይደለም። ወደ አላህ ተመልሰን ዱዓ የምናደርግበት፣ ጸሎት የምናደርግበት፣ አቤት የምንልበት ሰዓትና ጊዜ ላይ ደርሰናል። እንዴ ምን እየሆናችሁ ነው ያላችሁት? ምን እየሆንን ያለ ነው? ኧረ ወደ አላህ እንመለስ። ያ ሱብሃነላህ። የብዙ ልጆችን comment የብዙ ሰዎችን comment እየተመለከትኩ ነው በ social media ውስጥ። እንደው እንደዚህ አይነት አካሄድና እንደዚህ አይነት አመለካከት ውስጥ አሁን እንኳን መውጣት የተሳነን ለምን ይሆን? እረ ወንጀላችን በዛ። ላ ሐውለ ወላ ቁወተ ኢላ ቢላህ፣ ኢና ሊላሂ ወኢና ኢለይሂ ራጂዑን። ሱብሃነላህ። ብቻ እስቲ አላህ ምህረቱን ይስጠን። አላህ እንደ ወንጀላችን ሳይሆን እንደ ምህረቱ እንደ እዝነቱ ይዘንልን። ዱዓ አድርጉ ወገን፣ ዱዓ አድርጉ። ዱዓ ማድረግ ያስፈልጋል። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።